ይነጋል፣ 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 ይነጋል።
የወገን ያለህ፣ የመንግስት ያለህ፣ የአገር ያለህ የድረሱልኝ ጩኸቶች ከየአቅጣጫው ይስተጋባሉ። እንባዎች ይፈሳሉ፣ ሰቆቃዎች ይጣራሉ። ዓመታት ያስቆጠረ ኡኡታ፣ ሰሚ አጣ ለቅሶ ዛሬም ከየቦታው ድረሱልኝ እያለ ይጣራል። ግና ማን ሰምቶ አቤት ይበል? ማን ሰምቶስ ይመልስ? የባህር ማዶ ጩኸት ባህር መሻገር አቅቶት ከባህር ቀርቷል። የሺዎች እንባ ጉንጭ ከማቃጠል አልፎ ከቦታው መድረስ ተስኖታል። እንባው መዝነቡን ቀጥሏል። ጩኸቱ በርክቷል። ግና የድሃን ድምፅ፣ ግና የተበዳይን እንባ ከመንግስት ደጅ ማን ያድርስ? ለድሃ መጮህ ትርፍ አያመጣማ። ድሃን መወከል አልተለመደማ። ድሃ ከንቱ እምባውን ሲያፈስ እንጂ እምባው ሲታፈስ አይተን አናውቅማ። የማናውቀውን ከየት እናምጣው? ያልለመደብንን ምኑን ከምን እናርገው? ሰምቶ እንዳልሰማ አይቶ እንዳላየ ሆኖ ማለፉን የለመደብንን የምናውቀውን ይዘን መጓዙን መርጠናል። ወገን ለወገኑ ከምላስ አልፎ ከልቡ የእውነት ካላዘነ፣ የሌላውን ብሶት በራሱ ካልመሰለ፣ ወገን ተብሎ የተሰየመውን ቃል ትርጉም አልባ ከማድረግ ውጭ ወገንነቱ ምኑ ላይ ሊሆን ነው? ወገኖቻችን ብለን በምላሳችን የምንጠራቸው የወገን ያለህ እያሉ ሲጠሩን መልሱ ከጠፋብን ወገን ማለት ለኛ ማን ነው? ሀብታም፣ ባለስልጣን፣ ገንዘብ ወይስ ማን? እንደሚታወቀው የሀገራችን ድህነት ጥቂቶችን አጥግቦ ብዙሃኖችን በረሃብ ከመቅጣት አልፎ ከጀርባ እየገፈተረ አሽቀንጥሮ ባህር ማዶ አሻግሮ በየሰው ሀገር ይበትነን ከጀመረ ዓመታት ተቆጥረዋል። በችግር ከመደቆስ፣ በራስ ሀገር የበይ ተመልካች ሆኖ ከመኖር፣ ድህነት የታባቱ እየተባለ ይህን ክፉ ባላንጣ ሸሽቶ ለማምለጥ ከሚወዱት ቤተሰብ፣ ከእናት፣ ከአባት፣ ከቤተሰብ ጉያ፣ ከትዳርና ከልጅ መካከል በግድ ተነጥሎ ያን ክፉ ሸሽቶ ዓይን ጨፍኖ ባህር ተሻግሮ በማያውቁት አገር ለማያውቁት ባህል ሕዝብ አሽከር ሆኖ ጎንበስ ቀና ተብሎ ለማደር የደላላውን ተስፋ ሰንቆ ድህነትን በምኞት አብኖ ራስ ተንከራቶ ቤተሰብን አብልቶ አስደስቶ ቀዳዳን ሞልቶ ለማደር አረብ አገር ይከነፋል። ግና በዚህ ስደት የስንቱ ቤት ቀዳዳ ተደፈነ? የስንቱ ምኞት ሰመረ? የነማን ኑሮስ ተቀየረ? ስንቷ እናት ተደሰተች? ስንቷስ እናት አለቀሰች? ስንቱ ቤት ቀዘቀዘ? ስንቱ ቤትስ ደመቀ? ሁሉንም ቤቱ ይቁጠረው። የስደት በጎ አለው የሚል ይኖራል ብለን ባናምንም፣ በተለይ ደግሞ የስደቶች ሁሉ ክፉ፣ በደሉ ተነግሮ የማያልቀው፣ ስቃዩ ቢተረክ ዘመን የማይበቃው የአረብ አገር ስደት ነው። በርካታ ኢትዮጵያውያን በተለይ ሴቶች እህቶቻችን በገፍ የተጓዙበት፣ ወገን በማያውቁ በጥቅም በታወሩ ኤጀንሲዎች በ21ኛው ክፍለ ዘመን በባርነት የተሸጡበት፣ ኢትዮጵያውያን ስደተኞች ብቻ ሳይሆኑ የአገራችንም የሕዝባችንም ገጽታ የጎደፈበት፣ ዜጎቻችን ከሌላ ዜጎች በተለየ ሰው ሆነው እንደ ሰው መፈጠራቸውን የሚቀበላቸው አጥተው እንደ እንስሳ የተቆጠሩበት፣ ቁጥራቸው በውል ያልታወቁ እንደ ወጡ የቀሩበት፣ አስከሬናቸው እንኳን ታዝኖለት አገሩ ያልተመለሰበት፣ እናት አባት በር በር እያዩ የቀሩበት፣ ተቆጥረው የማያልቁ ለአካል፣ ለስነ ልቦና፣ ለአእምሮ ጉዳት የተዳረጉበት የስደት ሁሉ አስከፊው፣ የስደት ሁሉ ክፉ ነው። እንግዲህ ይህን የቆሰለ ጎናችንን ብዙዎቻችን የምናውቀው ቢሆንም ማን አርዳ የቀበረ ማን ያውራ የነበረ እንዲሉ በብዙ ሺህ ከሚቆጠሩት በአረቡ ዓለም በስቃይ ከሚኖሩ እህቶቻችን መካከል ጥቂቶቹ በዚህ በአስከፊው የአረብ ዓለም ስደት ላይ የደረሰባቸውን በደል እንዲህ በመግለጽ የመንግስት ያለህ፣ የህዝብ ያለህ፣ የወገን ያለህ ድረሱልን ጩኸታቸውን ያሰሙናል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ እንደምን አድራችኋል? እንደምን አርፍዳችኋል? አልሐምዱሊላህ እኔ ሰላም ነኝ። ሰላማችሁን አላህ ብዝት ያድርግልን ኢንሻአላህ። እንግዲህ እኛ በአረብ ሀገር ድምጻችን ይሰማ የሚል group ከፍተን ነበረ። ቁጥር 1፣ ቁጥር 2፣ ቁጥር 4 group ከፍተን የዚህ ሁሉ ሰው እንግዲህ ድምጹን ሰምተነዋል ማለት ነው ኢንሻአላህ። እነሱ የሚፈልጉትን እንግዲህ እስከ ዛሬ ድረስ ብዙ ጭቆና፣ ብዙ ችግርን አሳልፈናል ተሰሚ ባለመኖራችን። አሁን ደግሞ ትልቁ ስብሓነ ወተዓላ ባመጣልን ለውጥ በዘረጋልን መስመር ምናልባት የኛም ምናልባት ትልቁ ስብሓነ ወተዓላ ለእኛም ያመቻችልናል ብለን ተስፋ ስላደረግን ድምጻችን መንግስት ቢሰማልን ብለን ነበረ። ከሁሉም ሁሉም መብት ነውና መብታችን እንዲያስከብርልን። አሁን እኛ የጨነቀን ለመጣ ነው ሳይሆን ላልመጡት ገና ከሳውዲ አረቢያ ተስማምተዋል፣ ከኩዌት ተስማምተዋል። በምን አይነት ሁኔታ ተስማምቶ እነዚህ እህቶቻችን እንደሚሰዳቸው አናቅም። ከሁሉም በላይ መብት ነው። የመብት አላስከበረ የደሞዝ የሰዓት 24 ሰዓት ነው የምንሰራው። ወረቀታችን በህጋዊ ስንመጣ ለ8 ሰዓት ተብለን የመጣ ነው አይደለም። 8 ሰዓት ስብሓንላህ፣ በ24 ሰዓት ውስጥ ብቻ ውሸት እንዳያረግብኝ ሙምኪን አንዳንድ ሰው ያማገኘው አለ። አንዳንድ ሰው ደግሞ የ2 ሰዓት የ3 ሰዓት እኔ በራሴ ራሱ ከ24 ሰዓት ውስጥ 3 ሰዓት ነው እንቅልፍ የማገኘው ማለት ነው። አስበው። አልሐምዱሊላህ በአላህ እገዛ ለአላህ የተመሰገነ ይሁን አለን እስከ ዛሬ። አሁንም አዲስ ለሚመጡ እህቶቻችን ይሄን እንዳይጠብቃቸው። ይኸው አሁን በዚህ ቁጥር 4፣ ቁጥር 3፣ ቁጥር 1 የተከፈተው group እንዳለ ደሞዝ ያልተሰጠው የ3 አመት፣ የ2 አመት፣ የ5 አመት ተከልክለው የጠፉ በቃ ምግብ የማያገኙ እንደው በዛ group ላይ ብትገቡ ኖሮ ቀውስ ነው የምትሆኑት ማለት ነው። ባለፈም ገብተን ነበረ ዙሪያችን group ላይ ገብተን ነበረ። ሪሙቭ አደረጉን። ለምን እንደሆነ አናቅም። እኛ ግን ሰብስበን አስቀምጠናቸው ነበረ። ሪሙቭ ተደርገን ወጣን። ይህ ነገር ሲጀመርልን በጣም ደስ ብሎን ሪሙቭ ተደረግን። አሁን እኛ የምንፈልገው እነዚህ ሴቶች ይህ ሁሉ የሰበሰብነው ሮሮ ነው የሚያሰሙትና መንግስት እንዲያሰማልን የደሞዝ አከፋፈል የተለፋበት የተደከመበት እንዴት ይበላሉ? በነፃ እያስፈረሟቸው። አሁን ባለፈ ዕለት አንድ እህታችን አለች፣ 7 አመት የአራት ልጆች እናት፣ የወሎ ልጅ ናት። እንደዚሁ በቃ የሳኡዲ ኤምባሲ ጅዳ ነበር የምትኖረው። እዚህ ምንድነው የሪያድ ኤምባሲ ከሰነው ማን ነው ጠይቀናቸው በሱ ኃይል በአላህ እገዛ በ7 አመቷ ከልጆቿ አገናኘናት። አልሐምዱሊላህ ረብል ዓለሚን። የ3 አመት ከ7 ወር ደግሞ ተከልክላ እኔ ነፍሴን ብቻ አውጡኝ ነው ያለችው። ልጆቿ አንድ ቀን ሳያገናኟት እሱም ለአንድ ደቂቃ ለሁለት ደቂቃ ባሏን ብቻ እያናገሯት በቃ በቃ ይበቃሻል እያሉ በጆሮዋ ግንድ እየቆሙ 7 አመት አሳልፋ ይኸው አሁን ወር ነው 2 ወር ነው የሸኘናት ማለት ነው። ይህን group በከፈትንበት አጋጣሚ አልሐምዱሊላህ። አሁን ደግሞ የምንፈልገው የእኛን ችግር መንግስት እንዲያቀልንና እንዲሰማልን ይህንን ነው የምንፈልገውና
ይነጋል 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 ይነጋል፣ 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 ይነጋል።
ዙሪያችን
ይነጋል፣ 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 ይነጋል።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ወንድሞቼ? ደህና ናችሁ ወይ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። አዎ መቼም ይሄ የምንሰማው ነገር እኛ በኢትዮጵያ ላይ በተለይ በእህቶቻችን በሴቶቹ ላይ የሚሰራው እኔ በጣም ነው የሚያሳዝነኝ። መቼም እስከ ዛሬም የምንሰማውን እየሰማን ነበር። እኔ ግን አንድ ነገር አጋጠመኝ ማለት ነው። ያጋጠመኝ የሆነ ስራ ሰራለሁኝ፣ ገበል ነገር ነው የምሰራው ማለት ነው። ጀኑብ ይባላል ቦታው። እዛ ዝናብ ጥሮ እዛ ሄደና ጓዴና ማለት ነው። ጓዴና እንበለው እንደ ሀገራችን ማለት ነው። እዛ ሄደን እያለ ውሃ ልንቀዳ እንሄዳለን። የሆነ ጀበል ነው። እዛ ስንሄድ አንድ ሰዓት በላይ ነው እንግዲህ የምንሄደው በመኪና ማለት ነው። እዛ ሄደን ምንም ነገር ሜዳ ነው ያለንበት ቦታ፣ የሚያውቀው ያውቀዋል፣ ጀኑብ ይባላል። እዛ ሄደን እያለ አራት አምስት መኪና ቆሟል። አራት አምስት መኪና ይቀዳም ማለት ነው፣ ዋይቲ ማለት ነው። እኛም አቆምና እንቀዳለን ሞተር አስገብተን። እዚያ ቁጭ ብዬ እንደው ቁጭ አልኩ። አንድ አፍታ አረቦቹ ጋር ቁጭ ብዬ ሱዳኒም አለ የኔ አረብም አለ። ስንቀሳቀስ ሴቶች አረቦችም አሉ ወንዶችም አሉ ቁጭ ብለዋል። አሁን ስንቀሳቀስ አበሻ መሆኔን ስታውቀኝ ማለት ነው መጥታ ልክ እንደ እናት አባቱን እንደሚያቅፍ ልጅ ማለት ነው መጥታ አቅፍ አደረገች። ደነገጥኩ። እኔ መሆነሽ ነው እኔ ስታይ እሪ አለኝ በቃ አቅፋ ማለት ነው። መሆነሽ ነው ተዋሰ 5 ዓመቴ ይኸው ምንም ነገር አንድ ቀን ዘመዶቼን ሰልሜ አላውቅም። ብር ስላቸው ልከንልሻል። ቢጨንቀኝ ቁጥር ሰጠኋቸው። በቅንጭላቴ ቁጥር አውቃለሁ የሀገር ቤት የዛሬ 4 ዓመት ማለት ነው ከተማ ወስደው እናት አባቴን ሰልሜ ያለዋል። ብር ስላቸው ልከንልሻል። እሺ ሀገሬን ስደዱኝ ስላቸው ምን ልታረጊ ነው ሀገርሽ የምትገኚው? የሚበላ የሚጠጣ አይደለም፣ እየበላሽ እየጠጣሽ ነው፣ እዚያው ኑሪኝ። የምትሰራበት ቦታው በረሃ ነው፣ መብራት ነገር የለም። በደው ናቸው፣ በደዌ ማለት ነው። በደው ናቸው የሚያሰሯት። ግመል እነዳለሁ አለችኝ፣ ፍየል እነዳለሁ አለችኝ። ፍየልና ግመል በአንድ ነው የምነዳው አለች። ያው ቤቱና በረሃው ያው የተያያዘ ነው። ያው እኔም አካባቢው አይቼዋለሁኝ። እዛ አካባቢ በደው ተብሎ ቁርፋ አለ። ያው ሴቶቹ እንኳን አታውቁትም እንጂ መኪና የሚስበው ቁርፋ አለ። ልክ እንደ ኢማራ ነው ማለት ነው። እዚያ እየኖሩ ማለት ነው። እዛ ነው የምኖረው፣ ምንም ነገር አላውቅም አለች። ብታዩት ብስቁልቁል ብላለች፣ ጠቁራለች። እኔን ስታይ እሪ፣ እኔ ለቅሶ እሷም ለቅሶ አለቀሱ፣ እሷ ስታለቅስ ማለት ነው። ወደ 20 ደቂቃ ላይ ታወራኛለች። አረቦቹም ቆመው ያያሉ። በደው ናቸው። ገና ወስዳታ ነው ያናግራታም ብለው ማለት መሳሪያ ወጣ መኪናቸው ማለት ነው። የኔ አረብም አለ አንድ ነገር እንዳትሰራ አንተ ዝም በል ልቀቅ አለኝ። አይ እኔማ እንግዲህ መጥተው ስታስለቀቁ አታውራኝ። እዚህ አወራችኝ አወራችኝ 20 ደቂቃ ያህል ሀጄ መጥቶ ወሰዳት። ታዲያ እኔ እንዴት ላድርግሽ? እኔ ምን ማደርግሽ ነገር አለ? ቢጨንቀኝ አረቡን አናግረውና እኔ ይዣለሁ ሂድና በአንተ ፊት አድርጌ እኔ ጅዳም ልላካት አገሯም ልላካት እኔ በዘጋ ገንዘቤ ጅዳ ልካታለሁ ስለው የኔን አረብ ኧረ ምን አገባህ ደግሞ ይሄን ብለህ ደግሞ ተመታ፣ እነዚህ በደው ናቸው እኮ ምንም ነገር አያውቁም። እና ያው በሴቶች ላይ በስደት ላይ ይህ ክስተት ይኸው እኔ አጋጠመኝ። መቼም አግኝቼውም አላውቀው ክስተት ነው ይሄ አጋጠመኝ። በጣም ነው የገረመኝ።
እኔ በጣም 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 ነው የገረመኝ። ሮመዳን አልገባም። ሮመዳን 5 ቀን 4 ቀን እየቀረው ነው ይሄ ነገር ያጋጠመኝ ማለት ነው። እኔ አሁን ድረስ ገላዬ በጣም ይንዘፈዘፋል። ኧረ ወንድሜ ዋዬ እንደው ብዬ ቀረሁኝ፣ እንደው ብዬ ቀረሁኝ። ኧረ እንዴት ነው፣ ኧረ እንዴት ነው የምሆንልህ አለች። ኧረ ሀገሬ ልጅ፣ ኧረ ይሄን ስትለኝ እኔ ያለቀስኩት ለቅሶ ሌላው ማለት ነው። እኔ እንጃ መቼም አልቅሼም ዘመድ ሙቶም እንደዚህ አድርጌ አባቴ ሙቷን እንደዚህ አልቅሼም አላውቅም። እና እኔ በጣም ነው የገረመኝ። እህት ወንድሞቼ ይሄን መልእክት መቼም ያው ስሙት ብዬ ነው። መቼም ይሄ ክስተት ካሁን በኋላም ስደት ተብሎ በሀገራችን በከፊል ተብሎ ጠለብ ተብሎ እንዳይከሰትና ሌላ ነገር እንዳይሆን ነው። እና በጣም ነው የሚገርመኝ እኔ። እና አብሽሩ እህቶቼ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። አበዛሁባችሁ።
ይነጋል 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 ይነጋል።
በተለይ ደግሞ ከአስከፊው የአረቡ ዓለም ስደት ጋር የሚጠቀሰውና ለእነዚህ ቁጥራቸው ተነግሮ ለማያልቅ ኢትዮጵያውያን እህቶቻችን ስቃይና እንግልት ትልቁን ሚና ሲጫወት የቆየው፣ ዛሬም ይህንኑ ታሪክ ይቅር የማይለው ግፍ እያስተባበረ የሚገኘው በአረቡ ዓለም ያለው በኢትዮጵያውያኖች የሚተዳደር የሰራተኛ አስቀጣሪ ኤጀንሲ ነው። እነዚህ በኢትዮጵያውያኖች በባለቤትነት የሚተዳደሩ አስቀጣሪ ኤጀንሲዎች በተለይ በኩዌት፣ በዱባይ፣ በአቡዳቢና አካባቢው፣ በኳታር፣ በቤሩት መቀመጫቸውን በማድረግ ኢትዮጵያውያን እህቶችን ያለምንም ዋስትና እንደ ባሪያ በመሸጥ ከፍተኛ የሆነ ግፍ እየፈጸሙ ይገኛሉ። እነዚህ ኤጀንሲዎች እንደ ባሪያ የሸጧቸው ሴቶች እህቶቻችን በአሰሪዎቻቸው የተለያዩ በደሎች ሲፈጸሙባቸው ችግሩን መቋቋም አቅቷቸው ወደ አስቀጣሪው ኤጀንሲ እንዲደወልላቸው ሲወተውቱ፣ አሰሪዎቻቸው ወደ ኤጀንሲው ሲደውሉ ከኤጀንሲዎቻቸው የሚሰጣቸው መልስ እጅግ የሚያሳዝን ነው። ኤጀንሲዎቹ ስልኩን በችግር ካነሱ በኢትዮጵያውያኗ ላይ የስድብ ውርጅብኝ በማውረድ አርፈሽ ስሪ፣ አላቅሽም ወይ አንቺ ችጋራም በማለት እያመናጨቁና ለቀጣሪ አረቦቹ የበለጠ ልብ ልብ እየሰጡ የኢትዮጵያውያኖችን ጭቆና በማራዘም በማጠናከር ይታወቃል። አልፎም ተቀጣሪ ኢትዮጵያውያኖቹ ችግሩ ሲበዛባቸው ወደ ሀገራቸው ለመሰደድ ወደ ቢሮ ውሰዱን ብለው ሲያስቸግሩ አረቦቹ ወደ ኤጀንሲው ሲመልሷቸው አስቀጣሪዎቹ ሴቶቹን ሲያዩ የሸጡት ዕቃ የተመላሽ የሆነባቸው ያክል በንዴት ጦፈው ድሃ ኢትዮጵያውያኖቹን በአረቦቹ ፊት በመቀጥቀጥ በመደብደብ ከፍተኛ የሆነ በደልን ይፈጽማሉ።
ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ፣
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
እኔ ወደ አረብ ሀገር ከመጣሁ ብዙ አመታቶችን ወደ 10 አመት ሊሆነኝ ነው። አልሐምዱሊላህ አንድ ቤት ነው የምሰራው። ሁሉንም ነገር ችዬ ነው ማለት ነው። ምክንያቱም እኔ መጥፋት በጣም ይከብደኛል። ቤት መቀየርም ደግሞ እንደነሱ ይመስለኛል ማለት ነው። ሁሉም አረብ እንደነሱ ይመስለኛል። ሰውየው በጣም ጥሩ ሰው አይደለም።
ብቻ አልሐምዱሊላህ ኢነላሀ ማአ ሰብሪን የሚለውን ቃላት እያስታወስኩ እስካሁን ደርሻለሁ። አሁንም እስኪ ወደ ሀገር ለመግባት ወስኛለሁ። አልሐምዱሊላህ ክፉንም ደጉንም አሳልፌ ማለት ነው። ግን የሆነች ጓደኛ የነበረች አልሐምዱሊላህ ወደ ሀገር ገብታለች። ብዙ ስቃይ ደርሶባት ብዙ ስቃይ ወደምንጮህበት ግራ ጠፍቶን 3 አመት ሙሉ ነበር የሰራችው። ከኢትዮጵያ እንደመጣች ለ6 ወር ያህል ደውላ ነበረ። የ2 ወር ደሞዟን ልካ ነበረ። ከዛ ወዲህ በቃ ጠፋኝ ጠፋኝ ጠፋኝ። እኔ በኢጃዛ በሆንኩበት ሰዓት እናትየዋ ወር ያለች ሙታ ነው ተብሎ እዛም ኤጀንሲው ተይዞ በቃ ገለዋት ነው ምናምን እየተባለ ለ3 አመት ያክል በቃ ጠፋች ማለት ነው። ሳትደውል በራልክ ምናምን ነገር አባቷ ተበድሮ ነው የላካት። ብድሩን በሮች ምናምን ሽጦ ከፈለ ማለት ነው እዛ። ከዛም እኔ ስመጣ የኤጀንሲ ቁጥር ምናምን ሰጡኝ። መጥቼ ኤጀንሲ ዋጋ ስደውልላት አለች እየሰራች ነው ትለኛለች። ለእናቷ ትፈልጋታለች ትደውል ስትል መደወል አልፈልግም ትላለች። ስደግምላት ስደውልላት ስደግምላት ስደውልላት በቃ ከዛም ትዘጋብኝ ጀመር። የሆነ አጋጣሚ እኔ ፓስፖርት ያልቆ ላሳድስ ሄድኩኝ ማለት ነው። እዛ አምባሲዎቹን ስነግራቸው ራሷ ትደውል እንጂ አንቺ ምን አገባሽ አሉኝ። ስለ ሰው አያገባሽም ራሷ ትደውልኝ። እንዴት ነው የምትደውለው? የሰውየውን ቁጥር ይዣለሁኝ ይሄ ነው ሰውየው ምናምን ስላቸው በቃ አያገባንም ራሷ ታልደወለች አሉ። ከዛም ሰውየውን ስደውልለት አያነሳም፣ ይዘጋብኛል ማለት ነው። መጀመሪያ አንስቶ አናገር፣ ከዛም ስጠይቀው ይዘጋብኛል። በጣም ተጨናነኩ። ለሰዎች ነገርኳቸው። የሴትዮ እናት በጣም ጥሩ ሰው ናት። እናቷ እንደዚህ እንደዚህ 3 አመቷ ነው፣ የሰውየው ቁጥር ይሄ ነው አልኳት። ከዛም ደውለን አናገር ነው ሰውየው እሷ አረቧን አናገረም ማለት ነው። ለምንድን ነው የማትደውለው ምናምን ሲል በቃ ትደውላለች አለ። ወደ ኢትዮጵያ ወደ እኔ ደወለችልኝ ማለት ነው። ለእኔ ስደውልልኝ አለሽ ወይ ትላት፣ አዎን አለሁ። አውጪኝ አውጪኝ አለች። ሴትዮዋ ህንድ ናት። በር ጭራሽ በር አይታ አታውቅም። በቃ በር የሚባል ማለት ነው። አውጪኝ። ከዛም እንዴት ላውጣኝ ስላት እንደማን ብለሽ አውጪኝ፣ ሩሄን አውጪኝ አለች። የሉም በአጋጣሚ የሉም። እንዴት ነው አሁን ማውጣት ትችያለሽ ወይ ስላት አዎን አለች። እሺ ውጭ ስላት አካባቢው ገጠር ነው፣ ምንም የለ፣ ታክሲ ምናምን የለም፣ ባስ ነው የሚቆምበት። በቃ ባስ ያዥ አልኳት። እየበረረች ዝም ብላ ባሱ ወደ የት ይሁን ወደ ዱባይ ወደ የትም ቦታ ይሄድ ብቻ ዘላ ገብታለች ባስ ውስጥ ማለት ነው። ሹፌሩ ውረጅ ሲላት አልወርድም እሪ። ከዛም ቁጥሬን ሰጥተው ሹፌሩ ደወለልን። ሹፌሩ ወደ ሌላ ቦታ ነበረ መስበሩ፣ ግን ለሷ ብሎ መጣ እኛ ጋር ማለት ነው። ይዟት መጣ። ይዟት ሲመጣ ከፈልነውና ተመለሰ ሹፌሩ። ባሱ ተመለሰ። እሷን እኛ ጋር አስቀረናት። የሴትየዋ እናት ነበረች። አንድያዋን በቃ ብስቁልቁል ብላለች። ፀሐይ አይቷት አያውቅም። ነጭ ነገር እንደው በቃ ወደ ሌላ ነገር መልኳ ሁላ ተቀይሯል። በር ይዘጋባታል፣ አታስደውላትም፣ ምግብ አታገኝም። ተሳፍረው ማለት ነው። ተሳፍረው ሱብሃንአላህ የጎረቤት ሰው ማለት ነው። በበር ስር ነው እያሾለከች የምትሰጣት። በበሩ ስር እንደ ውሻ ከፍታ በር እህል እንዳትበላ ማለት ነው። ታሰጡን ይሰጧታል፣ ታሰጡን ደግሞ እዛው ቁጭ ነው። በቃ እዚህ ባላ እንኳን እንደዚህ ቆሻሻ አታስጥላትም ነበረ። ከዛም ሴትዮዋ ትጥፋና ትስራ ስላት አይ አይሆንም፣ የ3 አመት ደሞዟን ትታ እንዴት ነው ጠፍታ የምትሰራው? ብር ተቀበለሻል ስንላት አልተቀበልኩም አለች። ምንም ነገር አልተቀበልኩም አለኝ። እና እንዴት ነው ስል ሴትዮዋ በቃ ለፖሊስ እጇን ትስጥና ፖሊስ እንውሰዳትና ፖሊስ የ3 አመት የለፋችበትን ያሰጣታል፣ ወደ ሀገሯ ትገባለች አለኝ። እኛም ወሰርናት። ለፖሊስ አመለከት። ሰውየው ተጠራ፣ መጣ። እዛው አስገባት እሷን እስር ቤት ማለት ነው። ሰውየው እስኪመጣ ድረስ ለነገ ተቀጠረ፣ እንደ ነገ ተቀጠረ። በማግስቱ ስንሄድ ሰውየው ወረቀቱን ይዞ መጣ። ምንድነው ወረቀቱ? አስፈርሟታል። 3 አመት ሙሉ እየቀጠቀጠ አስፈርሟታል። እሷ ደግሞ አስፈርሞኛል አለችኝ። ለኔ አልተቀበልኩም ነው ያለችኝ። ወላሂ አላዚም 5 ሰንቲም ሳይሰጣት ማለት ነው። 5 ሰንቲም ሲያስመጣት የ3 አመት ደሞዟን አስፈርሞ አንድ ቀን በወር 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 አስፈርሞ ፊርማውን ይዞ መጣ። የፈረመችበትም ማለት ነው። በቃ ይሄው ፈርም የፈረመችበት ነው። የት አለ ብሩ ሲባል ብሩን ወስዳለች። የት እንዳረገችው አላውቅም። ይኸው እየፈረመ ወስዳለች አለ። ካዴ በዛ ቢባል በዚህ ቢባል ያው ሹፌርን ማን ነው እንትኖችም አረቦችም ፖሊሶቹ የነሱ ስለሆኑ ወደ እነሱ ሆነ። እሷ ወንጀለኛ ሆና በወንጀል ታስራ እስር ቤት 2 ወር ታስራ አንደኛው እስር ቤት ልብስ ወላሂ አላዚም የላትም ምንም። የድንጋጤዋን አንድ አባያ ብቻ ነው ለብሳ ያወጣችው። ጫማ እንኳን አላረገችም።
ልብስና ጫማ ይዤላት ስሄድ እዛ ገባችበት እስር ቤት ስሄድ ቤንያስ ከቤንያስ ነበር የጠፋችው። ቤንያስ ናት። ከቤንያስ ወደዛ ስሄድ እዛ ናት፣ ከዛ ስሄድ እዛ ናት። አንድ ቀንም ታላገኛት 2 ወር ሙሉ ታስራ ወደ ኢትዮጵያ ገባች ማለት ነው። 3 አመት ሙሉ 3 አመት ሙሉ 5 ሳንቲም ሳትይዝ በዛም ላይ ተሰቃይታ ወደ ኢትዮጵያ ስትገባ ያቺ እስር ቤት የወጣችባት አባያ ብቻ ናት። ጫማ እንኳን የሆነ ሴት ይሆናት ከእንትን ድካን ህዳ ጫማ ገዝታላት ነጠላ ጫማ አርጋ የገባችው ኢትዮጵያ ማለት ነው። እኛ ኢትዮጵያዎች በጣም እንሰቃያለን። እዚህም እንዴት ብራችሁ አላውቅም፣ ብቻ በጣም ይከብዳል። Record አበዛሁኝ። ጀዛኩም አላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዓለም መሸ ጨለመች ምድሪቱ፣ ደመናውም ከፋ ራደች ሰማይቱ፣
ባህሩም ጠቆረ ረገፉ አበቦች፣ ፀሐይቱም በረታች በሀበሻ ልጆች።
ኢትዮጵያዊ ኤጀንሲዎች ማንኛዋንም ችግር ሀገር ያስለቀቃት ሀበሻ ሴት በፈለጉት ርካሽ ደሞዝ ያለምንም መብት በመሸጥ የራሳቸውን የኮሚሽን ገንዘብ ከአረቦቹ ለመቀበል ከማሰፍሰፍ ባለፈ አንድም ቀን ላስቀጠሯቸው ወገኖቻቸው ችግር ተጠሪ ሆነው አያውቁም። አንዳንድ ጊዜም ሳት ብሏቸውም ቢሆን አይዞሽ ለማለት ሲሞክሩ አይታዩም። ከችጋር መጥተሽ እዚህ ሩዝ ስትበይ ጠገብሽ፣ ከየት እንደመጣሽ እናውቃለን፣ አርፈሽ ስሪ የመሳሰሉትን ልብ የሚሰብር ተስፋ የሚያስቆርጥ ቃላትን በመናገር ወገኖቻችን በደረሰባቸው ግፍ ብዛት ተንገፍግፈው ከአረቦቹ ወደሚብሱት ክፉ ኤጀንሲዎች ከመመለስ ይልቅ የሚችሉትን ያክል መከራ ተጋፍጠው ከዚህ በኋላ ሞት ምን አለኝ በማለት ራሳቸውን እስከ ማጥፋት እንዲደርሱ እንዲሁም ለአካል ጉዳት፣ ለአእምሮ መናጋት ችግር እንዲጋለጡ ምክንያት ይሆናሉ።
ሰላም ጤና ይስጥልኝ። ለመላ ኢትዮጵያኖች በስደት ላይ ላላችሁትም አገር ውስጥ ላላችሁትም ለመንግስት ባለስልጣናትም ይሄ ድምጼ ለደረሳችሁ በሙሉ ሰላምታዬን እያቀረብኩኝ እባካችሁ ዜጋ ለዜጋ ይደርሳል። እኛ በዜጋ እየተበደለን ያለ ነው። ዜጋ በዜጋ እያስገደለን ያለው የኢትዮጵያ ኤጀንሲ ቤሩት ያለው ምን እንደሚሰራ ያየ የሰማ ይጠቁመን። እኔ አልሐምዱሊላህ እስከዛሬ በህይወት አለው። ግን ግደሏት ግደሏት ስልክ ቀሟት ተብዬ በራሴ ገንዘብ የሰራሁትን ስልክ ተቀምቻለሁ። እርሜ ለኤጀንሲ ደውዬ ችግሬን በማስረዳቴ ደውዬ የደረሰብኝን በደል በማስረዳቴ ስልኩን ቀሟት ብሎ ስልኬን አስቀሙኝ፣ አስወሰዱብኝ። ስልኬ መወሰዱ አለማስወሰዱ ሳያንስ ሽንት ቤት እያጠብኩኝ ማለት ነው። በፍላሽ ሽንት ቤት እያጠብኩኝ ክሎሮክስ እላዩ ላይ ሽንት ቤቱ ላይ እላዩ ላይ ሽንት ቤቱን እያጠብኩ ባለሁበት ክሎሮክስ አስደፍቶ በሁለቱ መጋጨት ሽታ በር ቆልፋብኝ ከውስጥ እኔ ውስጥ ነኝ፣ እሷ በር ቆልፋብኝ ባኞ ቤት ውስጥ ታፍኜ እስከ ወርቅ 3 ቀን ኦክሲጂን ተደርጎልኝ ነው ከዛ በኋላ የነቃሁት። ይሄ ከማን የመጣ ነው? ኤጀንሲ ደሞዝ ከራስሽ ደሞዝ አልባሳትሽን ግዢ። ቤት ውስጥ ዋይፋ አለ። ቤት ውስጥ ባንግላዴሽን አለች እዛው እኔ የምሰራበት ማለት ነው። እሷም ዋይፋው ተሰጥቷታል፣ ትጠቀማለች ዋይፋውን። እዛም ይባስ ብሎ የምተኛበትና የምነቃበት ሰዓት ራሷ ፕሮግራሟን ጠብቃ ነው። እኔ ግን የምተኛው ወይ 12 ሰዓት ወይ 1 ሰዓት፣ ከዛ ቀድሜ ከተኛው ነገ በቃ ስቃይን ነው የማየው። ስቃይን አልተኛም፣ እያንገላታኝ ድካሙ እያንቀጠቀጠኝ ቁጭ ብዬ እነሱ ካርታ ሲጫወቱ ቡና እሷ ተኝታለች። 9 ሰዓት ገብታ ትተኛለች። እኔ እስከ 1 ለሚጫወቱት ቡና ማፈላካ የምንከራተተው እኔ ነኝ። 6 ሰዓት ካልተነሳውና ሻይ አፍልቼ ካልቀሰቀስኳቸው አበቃልኝ። ልጆች ትምህርት ቤት የሚሄዱ አሉ። እነሱን ቀስቅሼ ካልሸኘው አበቃልኝ በቃ። እሷ ግን የምትነሳው 8 ሰዓት ነው የምተኛው 8 የምትነሳው 8። እኔ ያ ሁላ እንዴት ይረገጣል ብዬ ለኤጀንሲ አስረዳሁኝ። እባካችሁ ድረሱልኝ ወይ አውጡኝ ከዚህ ቤት አልቻልኩም ብዬ አልኳቸው። መጨረሻ እኛ ጋር ጎረምሳ የለም የሚጀናጀን። ይሄን ድምጼን የምሰሚ የኤጀንሲ የኢትዮጵያ ኤጀንሲ ቤሩት ያለሽው
ቤሩት ያለው ቅርንጫፍ ማለት ነው። ስልኩን ያነሳሽበትን ቀንና ያልሻትን ቃል አስታውሽ። በፈጣሪ ፊት እንፈራረዳለን፣ በዜጎች ፊትም። የኢትዮጵያ ኤጀንሲ ምንም እየሰራልን አይደለም። ኢትዮጵያውያን እዚህ እየሞቱ ሬሳቸው እየተገደለ እየተገደለ የሚባለው እያስገደሉ ነው እንጂ እኛ በግልጽ በግልጽ ራሳችንን አጥፍተን አይደለንም። ራሳችንን እያጠፋን አይደለም። በፍጹም እየተገደልን ነው። ሞቱ ራሳቸውን አጠፉ የምንባለው ብንገደል ራሱ ተበድለን ነው። ስሞታ የምናቀርብበት ሰው አጥተን ነው። ወይ አውጡ ሸኙን ወደ ሀገር አይሸኙን፣ ወይ ተቀምጠን ልንሰራ አልተመቸን። ብር ለፍተን እንደዛ እየተቃጠልን ሰርተን ብር እንከለከላለን። እኔ ለምሳሌ ከራስሽ ስልክ ተብዬ ስልክ $25 ነው የምሞላው በወር ማለት ነው። $25 እሞላለሁ። እሷን ነው ሰስቼ ቤተሰቦቼን የማወራው። እሷን ራሱ በራሴ ገንዘብ ገዝቼ ሁለ ነገር በራሴ ቤተሰቤ ልጄን እንዳላወራ ስልኩን ቀኑን ሙሉ አፍኖ ራሳቸው ጋር ይዞት ይውሉና ለ10 ደቂቃ ከቤት ሲወጡ ሰጥቶኝ ይወጣሉ። ያችን 10 ደቂቃ ለስንቱ ነው ድምጽ ልኬ ለስንቱ ነው ስንቱንስ ነው አውርቼ የምችለው? የኢትዮጵያ ኔትወርክ እንዳያችሁት ቁልፍልፍ ያለ አንዱን ከአንዱ የማይገኝበት ያችን ሰዓት ይሰጡኛል። ማታ ስልክ መያዝ አይቻልም። ስልክ ለሲምፖል ነበር የያዝኩት ቤት ውስጥ ማለት ነው። ስልክ አላት ደቂቃ ሽንት ቤቱ ላይ 25 ደቂቃ ይያዝልኛል። ሽንት ቤት ገሌ ልታጠብ በዛች 25 ደቂቃ ጨርሼ የማወጣው ከሆነ ስልክ እየነካካሽ ነው ነው የምባለው። ይሄ ሁሉ መከራ ለኢትዮጵያ ኤጀንሲ ቤሩት ላለው ስናስረዳ ምንም ምንም መፍትሄ ሊሰጠን አልቻለም። ይባስ ደጋግመን በመደወላችን ባልፈልጋችሁ ከሆነ እዚህ የለም አትጀናጀኑ የሚሉ ሴቶችን ያጋጠሙን። እኛ ከኢትዮጵያ ኤርፖርት ወስደን የመጣነው ነበር ስናደርግ ኢትዮጵያ ኤጀንሲ ነው ብለን ስንደውል ለዛ የሚዳርገን ከሆነ መኖሩ ምን ይበጃል? ምን ይበጃል? ኤጀንሲ አለኝ ማለቱ ምን ይበጃል? እርስ በእርስ ከዚህ ከነሱ ጋር መዋሃድ የሞተውንም በቀደሩ ነው መሞቱ ይሻላል እንጂ ኢትዮጵያውያኖች በኢትዮጵያውያኖች ላይ እየተጫወቱ ያሉት እርስ በራሳችን ነን። እኔ ልብስ ከራስሽ፣ ሻምፖ ከራስሽ፣ ሁሉ ወጪ ከራስሽ።
ኑሮ ልኳ ናረ ከሰው ልጅ በላይ ኒዕማው ያነሰ ሲወርድ ከሰማይ።
ሕይወት ጣዕሟ ጠፋ ጊዜ እሬት ሆና አኺራ ተረስቶ ከዲን ሲኮን ኦና።
በጣም በጣም አላህ ጀዛችሁን ይክፈላችሁ ማለት ነው። ምን እንደምል አላቅም። በጣም ወላሂ ላዚም በቃ ለኛ እንትን የሚል ነገር ወላሂ ለሴቶች የምትቆረቆሩ፣ ለህዝብ የምትቆረቆሩ፣ ሰው ይሄን ይሉናል፣ ይሄን በዚህ በኩል ሰው ይጠላናል፣ በዚህ በኩል ሰው ይወደናል ብላችሁ ሳይሆን ለአላህ ብላችሁ ይሄን የምትሰሩ ናችሁ። ወላሂ ሀቀተን ማለት ነው። ወላሂ በጣም በጣም ነው የምናመሰግነው። ወላሂ ጀዛችሁን አላህ ይክፈላችሁ ማለት ነው። በዙሪያችን ተተመለከትን ብዙ ብዙ ነገሮች አሉ ማለት ነው። እንዲያውም በኢትዮጵያ ኤምባሲዎች ላይ ያለ ነገር ተዘርዝሮ አያልቅም ማለት ነው። እና ጨርሶ ጀዛኩሙላህ ኸይረን ወላሂ ላስታውሳችሁን አላህ ያስታውሳችሁ ማለት ነው። ማንም ሰው አላስታወሰንም ቀርቶ ቤተሰብ እንኳን የማያስታውሰው ሰው አለ። ብር እንዴት አድርጋ ነው የምትልከው ተይን ነው የምታመጣው የማይሉ ማለት ነው። ዝም ብላ ቆንጥራ የምትሰጣቸው የሚመስሉ እና አላኩል ያህል አሁን የመጣሁበት ጉዳይ በዙሪያችን እኔ ሳዑዲ አረቢያ ነው የምኖረው። የኛ ዜጋ መናቁ በአረቦቹ ብቻ ሳይሆን በራሳችን ኤምባሲዎች ነው። ወላሂ ለአዚም ምክንያቱ ማለት ነው የሆነች እኔ ተጠለብ ጠፍቼ ነው በህገ ወጥ ነው አሁን ያለሁት። ሄጄ የሆነ ስራ አስገባችኝ። አሚር ነው ሰውየው፣ ይሄ ባለቤቱ ማለት ነው። የሆነ አንድ ቅጽር ውስጥ ነው ያሉት። ቤታቸውም አንድ ምስል ነው። አሚሮች ናቸው። ከዛ የነሱ መኪና እንጂ ሌላ መኪና እንትን አይልም። ከሌላ በሀበሻ ምሽዋር ነበር የሄድኩት። ተቀብላ አስገባችኝ። ይዛት አስገባችኝ። በኋላ 3 ወር ሰራው። 3 ወር ትሰራ ኢጃዛ ወስድሻለሁ ምናምን ኢጃዛ ወሰድኩሽ ቀን ነው ብር የምሰጥሽ እያለች እዛ ታኖረኛለች። የሆነች ፊሊፒኒ አለች እዛ ማለት ነው። ወላሂ ያለ ጌታዬ ነው። እኔ እንትን ልዞልማቸው አይደለም አረቦቹን። ከዛ ምንድነው የምትሰራት እቺ ፊሊፒኒቱ ማለት ነው። ሸምስ ነው የምትሰራ፣ ምግብ ነው የምትሰራ። ከምግብ ውጭ ወጥታ አታይም። እኔ ግን 3 ደውር አጠዳለሁኝ። ከዛ ልብስ ካዊ ያረጋለሁኝ። ከዛ በቃ እኔ ስገባ እንዳጋጣሚ ማለት ነው ስገባና ሲወስደ ደላላው ምንድነው አለችኝ። ምንድነሽ አለችኝ። ሀበሻ ነኝ ስላት ሀበሻ ማንኛው አለችኝ። እኔ ሀበሻ አንድ ነው የማውቅ አልኳት። ስላት ሀበሻ አንድ አይደለም ሁለት ናቸው አለችኝ። የሀበሻ ሁለት አላውቅም አልኳት። እኔ ዘነጋሁኝ። በእኔ ኡምር የተደረገ ነገር ስላልሆነ እኔ ኤሌትራ ሀበሻ መሆኑን ዘነጋሁት። እኔ እንደዚህም እድሜ ኤሌትራና ሀበሻነት ያው በታሪክ አውቃለሁ እንጂ እንትን የለኝም። ኤሌትራ ነሽ ሀበሻ ነሽ አለችኝ። አይ ኤሌትራ ታልሆን እኔ ኢትዮጵያ ነኝ አልኳት። እሺ ኢትዮጵያ ትሆናችሁማ ምስኪን ናችሁ፣ ኤሌትራ ከልብ ናቸው አለችኝ። እሷ ኤሌትራ ለካስ አፍንጫዋን ይዘዋት ነው ማለት ነው። እኛ ኤምባሲ የለንም፣ እቃነን እንደፈለገች ልትጫወትብኝ ፈልጋ ነው ማለት ነው። ከዛም 3 ወር ሞላሁ እየሰራሁ እየሰራሁ ማለት ነው። ይሄንኑ ስራ ኩላሊት እስቲ ውሰጂኝ ምናምን ክፉ ፊት አታሳየኝም። በቃ ስራ በስራ ላይ ስራ በስራ ላይ ታደርጋ እኔም ያንን ስራዬን እሰራለሁ ማለት ነው። 3 ወር ሞላኝ። ኢጃዛ ልሄድ ነው ኩላሊቴን እያመመኝ ነው ምናምን ስላት በቃ አንቺ ሀበሻ ነኝ ብለሻል አይደል አለችኝ። አዎ ሀበሻ ነኝ። ሀበሻ ትሆንሽማ ዝም ብለሽ ስሪ፣ ብርሽ ተፈለግሽ ወደ ሀገር ይላክልሻል አለችኝ። ليش አልኳት። ሀበሻ ምን አላችሁ አለች። خلاص ኤሌትራ ነሽ ሀበሻ ብዬሽ የመጣሽ ቀን እኮ ሀበሻ ነኝ ብለሽኛል አለችኝ ማለት ነው። እና ወላሂ العظيم جزاكم الله خيرا። እና እንደ ይሄ ያለው ውድቀታችን ማለት ነው። ከዛም በመከራ በመከራ ኡኡ ብዬ እንደገና ብሬን ሰጥታ ውጭ ጣለችኝ ማለት ነው። ሁለተኛ ደግሞ ትናንት ሄጄ ነበረ ሹሜሲ ኢቃማ ይወጣላችኋል ብዬ record በጣም አበዛሁኝ። ይቅርታ 2 ቀን ቢሆን ከፋፍላችሁ አዳምጡልኝ። ግን ብሶታችንን ለመናገር ነው ኢትዮጵያዊ ማለት ነው። ትናንትና ሄጄ ለአባይ ግድብ እያሉ ኢቃማ ታወጣላችሁ ኑ ቶሎ በህገ ወጥ ይሆናችሁ አሉ። እሺ ለአባይ ግድብ ብለው በግድ በግድ ያስከፍላሉ። እንትን 40 ብር ማለት ነው። ለፎቶ ለእንትን ብለው 60 ብር ታስከፈሉ በኋላ ከዛ በኋላ 13 ቁጥር ሂጂ አሉኝ። ወረቀት ቁጥር ሲሄድ ምን እንደሰራ ልነግራችሁ ነው። የሆነ ትግሬ ነው 13 ቁጥር ላይ የሚሰራ ቆንስላት ዝክ ጅዳ ማለት ነው። ከዛ ጻፊ እዚህ ላይ ፈርሚ አለኝ። ምንድነው ስሜን ነው የምጽፈው አልኩት። እንጃልሽ ወደዛ ሂጂ አለኝ። እንስሳ አለኝ በትግረኛ ማለት ነው። እኔ ትግረኛ እዚህ ትግሬዎች ጋር ምናምን ስለምሰራ ትንሽ ትንሽ ስድቡን ምናምን አውቃለሁ። ለምንድን ነው የምትሳደበው ስለው ምን ታመጫለሽ ብሎ ወረቀቱን ፊቴ ቆራርጦ ጣለው ማለት ነው። እና ወንድሞች እህቶች ይሄንን ይመስላል በጅዳ ቆንሰላ እዚህ ድረስ ነው መደጋገፋችን ማለት ነው። አልቅሼ ነው የመጣሁት ማለት ነው። እንደዚህ ናቸው የጅዳ ቆንሰላት። ምን ታመጫለሽ ብሎ ነው እኔ የከፈልኩበትን ያስጣፍኩበትን ወረቀት ጉምድምድ አድርጎ ዙባላ ጣለብኝ ማለት ነው። ወላሂ በጣም record ኡን አበዛሁት። የሚያስፈልገውን የምትሉትን ቀንሳችሁ አስዳምጡልኝ። ድምጤን አየር ላይ አውሉልኝ።
ይነጋል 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 ይነጋል።
ሰላም ናችሁ? እኔ ደህና ነኝ። ሀሊመት አብዬ እባላለሁ። በመጀመሪያ ስሜ ከመጣሁኝ እዚህ ዱባይ ከመጣሁኝ አመት ከ9 ወሬ ነው። አመት ከ9 ወሬ ነው። ነገር ግን በጣም ስራ ብዛት አለብኝ። ያንን ስራ ብዛት ታግሼ እሰራለሁኝ። እናም ደሞዜን ስጪኝ፣ ደሞዜ ወራቴ ሲያልፍ ማለት ነው። ደሞዜን ስጪኝ። የምሰራው በወር 800 ብር ነው። የምሰራው በወር 800 ብር ነው። ደሞዜን ስጪኝ፣ ወር አልፏል። ከወር በላይ ብዙ ወር ሰርቻለሁ። ደሞዜን ስጪኝ ምናምን ስላት ከዛ አንቺ እንደፈለግሽ አልሰጥሽም ብላ ልታንቀኝ መጣች። ከዛ አንገቴን እንዳለ ጠምዛ ስትይዘኝ ለምንድን ነው እንደዚህ የምታደርጊው ብዬ በጣም አለቀስኩኝ። ከዛ ሳለቅስ ልጇ የሰማ ጊዜ መጣና ልጇ ከላላይ ላይ መንጭቆ ወሰዳት። ይኸው እስካሁን ድረስ ምግብም ራሱ አትሰጠኝም። ከቤቷ አስወጥታ ሙቀት ላይ አርጋኛለች። ሙቀት ላይ የሆነ በቃ ዝም ብሎ ቤት አለች፣ ምንም ምንም የሌላት ቤት ቆሻሻ የሚያኖርባት እዛ ውስጥ እቀመጣለሁኝ። ወይ ምግብ አትሰጠኝ ወይ ደግሞ አገር አታሰፍረኝ፣ ዝም ብላ ቁጭ አርጋኛለች። እስካሁን ድረስ ምንም መፍትሄ አላገኘሁም። ይኸው እንትን ላይ ተቀምጫለሁ፣ ሙቀት ላይ በዚህ ላይ ራቡ ለሀገርም አሳፍሬ ስላት አታሰፍረኝም፣ ታሰፍረኝ አልቻለችም።
ይነጋል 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 ይነጋል።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአረብ ሀገር እህቶቻችን ድምጻችን ይሰማ። የጀማ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። ስሜ ዛይዳ አወል ይባላለው። ያለሁት ደግሞ ኩዌት ውስጥ ነው። የመጣሁኝ ደግሞ 7 አመቴ ከ8 ወሬ ነው። ያው ምንም ሀገር ገብቼ አላውቅም። ያመጣችኝ ደግሞ እናት ነበረች። እናትና ልጅ አንድ ላይ ነበሩ። ያው ፎቅ ልጅ ፎቅ ነበረች፣ እናት ደግሞ ምድር ነበረች። ከዛ ያው የልጅ ሰራተኛ አልነበራትም። እናት ጋር 1 አመት ከ9 ወር ሰራሁኝ። 2012 ዓመተ ምህረት ደግሞ September ማለት ነው በቀን 20 ልጅ ጋር ወጣሁኝ ማለት ነው። ልጅ ጋር ወጣሁኝ። ልጅ ጋር እየሰራሁኝ አሁን 6 አመቴ ይዤ ያለው። ከዛ ያው በእናትም ስም እያለውኝ ማለት ነው። ልጅ ስም አልዞርኩኝም። ከዛ እየሰራሁኝ እየሰራሁኝ ላሰሬ ማለት ነው 2015 ዓመተ ምህረት ማለት ነው እንትን አልኳት። August ነው የኔ ፓስፖርት ያለቀው። August በቀን 15 ነው የሚያልቀው ማለት ነው። ከዛ ለሴት ያይ እንደዚህ ያልኳት ፓስፖርቴ እኮ expire ተደርጓል ለምን ታሰርልኝ ምናምን ቤት ስጠይቃት አንቺን አያገባሽም፣ አንቺን የሚያገባሽ ነገር እኔ ነኝ የምወጣበት ምናምን አለችኝ። እንግዲህ ስራልኝ አልቻልኩም። ከዛ እንደዚህ እያልኩ እየሰራሁኝ በቃ ዝም ብዬ እየሰራሁኝ እየሰራሁኝ ያለው ፓስፖርቴን ስታስተካክልልኝ እንደገና ደሞዜን ሳትሰጣኝ ራሱ ማለት ነው የ2 አመት ከ2 ወር ምናምን ደሞዝ እንደገና ከዛ ከ2 አመት በኋላ በፊት ደግሞ የተበደረችኝ 340 ብር የኩዌትን ብር ማለት ነው ተበድራኝ ነበር። እሱንም ሳትሰጣኝ በቃ ጊዜ አሁን ያው እስከዚህ ድረስ ደረሰ ማለት ነው። ከዛ ያው ደሞዜ ደግሞ የኩዌት 2035 ብር ደሞዜ ነው የሰጣችኝ ማለት ነው። የእንትኑ ደግሞ የተበደረችኝ ደግሞ ከ2 አመት ያው አልፏል ማለት ነው። 340 ብር ተበድራኝ እሱንም ሳትሰጣኝ ቀራች ማለት ነው። ከዛ ያው ብሬንም ስጪኝ ምናምን እንትን ካልኳት ትደበድበኛለች። ከዛ ስጪኝ እኔ ለቤተሰቦቼ ለመርዳት ነው የመጣሁት ምናምን እያልኳት እሰጣሻለሁ እኔ ልበላሽ አይደለም ትለኛለች። ከዛ በጥፊ ትለኛለች። ባለፈው ላረፋ ማለት ነው ላረፋ ለቤተሰቦቼ ልልክ ነው ስጪኝ በጣም አለቀስኩኝ። ሳለቅስ ደግሞ ያው እሷ አንስታ መታችኝና ቤቱን ትታብኝ ወጣች። ቤቱን ትታ ከወጣች አሁን 3 ሳምንቷ ነው። እናት ጋር ሄዳ እናት ጋር ሳይሆን እናት ሞታለች፣ እህቷ ጋር ማለት ነው። ሄዳ እዛ ተቀምጣለች። ያው አልፋ አልፋ መታ ልብሷን ምናምን ተሸክማ ተሸክማ ልትሄድ ትመጣለች። 2 ብር 3 ብር 5 ብር ጥላልኝ ጥላልኝ ትሄዳለች። ያው በቤት የሚበላ የሚጠጣ የሚቀመስ ነገር የለም። በባዶ ቤት ማለት ነው። ከዛ ያው 2 ብር 3 ብር 5 ብር ጥላልኝ ትሄዳለች ማለት ነው። እንዲህ በዚህ ነው ያለውኝ። ምንድነው መፍትሄ? እኔ በቃ ብር ሰጥታኝ ወደ ሀገሬ ለመግባት ነው የፈለኩኝ። ከዚህ በፊት ደግሞ የዘንድሮ እንትን የዛሬ አመት ራሱ ማለት ነው እንትን ቢያታለሁ ወደ ሀገሬ ልግባ ምናምን ቤት ጠይቃት የሚመጣ አመት ትገባለሽ አለችኝ። የሚመጣ አመት ሁሉንም ነገር አስተካክልልሻለሁ፣ ብርሽን ሰጥቼሽ ትገባለሽ ምናምን አለችኝ። ያው ሳይ ያው በአመቱ አመቱ መጣበት እንጂ ምንም ያስተካከለችልኝም ነገር የለም። ምንም የሰራችልኝም ነገር የለም። አንድም ነገር አልተሰራልኝም። ምንም ነገር ወይ ከብሬ ብሬ ወይ ከፓስፖርቴ ፓስፖርቴ በሁሉም ነገር በቃ እያጓደለች ነው ያለ ምንም ነገር።
ይነጋል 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 ይነጋል።
የዛሬ ወር August 2 ቪዛ ሊያሰራ ዱባይ ኤምባሲ ሄጄ ነበር። ፓስፖርት ሊያሰራ ማለት ነው። እኔ ሲሄድ የሆነ ልጅቷ ከዙሁር በኋላ ከአስር አካባቢ መጣች። ኤምባሲ ነው ተብዬ ነው መጣሁት። አድኑኝ እኔ እንትን ብላ ኮንትራት ቤት ነው የሚሰራ። ፊቷ ተቦጫጭቋል። ፊቷ ጉንጯ በግራ ጎን ጉንጯ በቃ በጣም ተቆጣ እንትን ብለዋል ማለት ነው፣ ተቦጫጭቋል። እኔ ከሰው ጋር የተደባደበች መስሎኝ ነበር እና በኋላ
እንትን ስንል ልጆቹ እሷ ጋር ነው ቆይቶ እንትን ትንሽ ያረጋጓት። ከኔ ጋር ሄዱ ልጆች እነሱ ጉዳያቸው ስላልተሰራ ውጪ ተቀምጠው ነበር። እኔ ጉዳይን እያሰራው ውስጥ ነበርኩና መግሪብ አካባቢ ነው። እኔ እንትን በዚህ ውስጥ ሬሳ ነው እንጂ የሚወጣ እኔ አልወጣም፣ ይሄን አስጨርሱኝ፣ አገሬን አስገቡኝ እያለች ነው። ግን ዘበኛ ምንም ውጪ ከፈለግሽ ነገ ነይ ሂጂ እያለት ነበርና ምንም እንትን አላሉም። እሷ ይሄ ፊቷ ተቦጫጨቀችው። ሴትዮዋ በሯን ቆልፋ አይጥ ያለበት አይጥ በጣም ኃይለኛ አይጦች ያሉበት ቤት አለና አይጥ ያለበት ክፍል ዘግታ ትወጣለች። ሴትዮዋ ዘግታ የፈለገችበት ቦታ ትሄዳለች። አይጥ ነው ፊቷን ጉንጯን በላት ማለት ነው። አይጥ በልቷት በቃ ተወጫጭቀ ነበረ። እኔ አይጥ መብላቷን አላወቅኩም። ፊቷን አይቻለሁ፣ ግን ከሰው ጋር ተደባደበች መስሎኛል። እዛኔ የግፋም ነበረ የፓስፖርት አዋጁ እንደተጀመረ ማለት ነው። በቃ ከሰው ጋር ተደባደበች መስሎኝ ወደዛ ወደ ሽንት ቤት ሄጄ ሲመለስ አየኋትና እቺ ልጅ ዛሬ ተደባድባ ነው ምን ሆነ ነው ብዬ ስጠይቅ የኔ ጓደኞች ኧረ እንደዛ አይደለም ዱባይማ አሁንማ ወላሂ እኛ ኤምባሲ የለም ማለት ይቻላል፣ ኤምባሲ የለም ማለት ይቻላል። እንኳን እቺ ልጅ አሁን ሊያድኗትም አይደለም እያሉ ነው። ምን ሆነች? ምንድን ነው ከሰው ጋር ተደባድበ ነው ወይ ሲላ አይ አልተደባደበችም፣ አይጥ ያለበት ቤት ኮንትራት ናት፣ ነፍሴን አድኑኝ እያለች አሰሚም ወይ እንትን ብለህ አይደለም አሁን ኤምባሲ ስለሌለ ምንም ምን እንደምናደርግ አናውቅም። ለራሳችንም ሪቦናልም ጠምቶናልም እንደዚህ ተበሳጭተን ነው ዋልነው እያሉ በቃ ዝም ብለን ወጣን። እኛን ገፍትሮን አወጣ ዘበኛ። እሷ ደግሞ አልወጣም ነፍሴን ካላዳናችሁ አገሬን አስገቡኝ እያለች ነበረ። እኔ ደግሞ ስልኳን የላትም፣ ስልኳን እንኳን ተቀብለን እንዳንመጣ ኮንትራት ናት ገብታ ኤምባሲ ውስጥ ነው እያወራች ያለችው፣ ኤምባሲ ግቢ ውስጥ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደኔ አስተሳሰብ አንደኛ ለቤተሰቦቻችን እያንዳንዱ የሚመጣው የኛው ዝርዮች ናቸው። ሁሉም በየዘመዱ በየጓደኛው ችግሩ ማስረዳት። ሁለተኛ መንግስት ጋር አደባባይ ማለት ያው ወደ መንግስት እንዲደርስ ድምጻችንን ማሰማት። ሶስተኛ እንደገና ለዳኢዎች፣ ለሙስሊም ባለስልጣኖች እና ለማንኛውም ላስፈላጊው ሰው አጠቃላይ ድምጻችን እንዲሰማ ማድረግ ያስፈልገናል። ሌላው እንደገና ይሄ ገና ለሚመጣው ማለት ነው እንዳይመጡ።
ለዚህ ሁሉ ችግር ትልቁን ሚና በመጫወት የሚታወቀው ይኸው በኢትዮጵያውያኖች የሚተዳደረው ኢትዮጵያዊ ሰራተኛ አስቀጣሪ ኤጀንሲ ነው። ከላይ እንደገለጽነው ለዚህ ግፍ ዋነኛ በመሆን የአንበሳውን ድርሻ የያዙት ኤጀንሲዎቹ ቢሆኑም በሳውዲና ቀድሞ በተጠቀሱት ሀገራት የሚገኙ የኢትዮጵያ ኤምባሲና ቆንስላ ጽሕፈት ቤቶችም ቢሆኑ የወገኖቻቸውን ጥሪ ለማዳመጥ የተጠየፉ በመሆን ይታወቃሉ። ኢትዮጵያኖችን የሚያስጠላ ተግባር በመፈጸም አንቱ የተባሉት እነዚህ ኤጀንሲዎችና ኤምባሲዎች በአረቡ ዓለም የሚገኙ ኢትዮጵያውያኖችን እንኳን በቁም ቀርቶ የሌሎች ሀገር ኤምባሲዎች እንደሚያደርጉት በተለያዩ በሚታወቁም በማይታወቁም ምክንያቶች ሕይወታቸው በሰው ሀገር ሲያልፍ አስከሬናቸውን እንኳን ከሀበሾች ጋር በመተባበር ወደ ሀገራቸው አፈር ለመላክ በፍጹም ፍላጎት የላቸውም። በአረቡ ዓለም ያሉ ኤምባሲና ኤጀንሲዎች ወደ እነዚሁ ሀገራት በሕጋዊ መንገድ የገቡትን እህቶች በአረቦቹ ለሚደርስባቸው በደል እንደ ሌላው ሀገር ኤምባሲ ወኪል በመሆን ሲደወልላቸው መልስ ስለማይሰጡ ከኤጀንሲው ጋር በተመሳሳይ አይመለከተኝም፣ ማን ያለሽ፣ የፈለጉትን ያርጉሽ ብለው ስልክ በመዝጋት ስለሚታወቁ ሴቶቹ ነፍሳቸውን ይዘው ሕይወታቸውን ለማትረፍ ሸሽተው በጥየቃ ኤምባሲ ድረስ እንኳን ሲሄዱ ከግቢው በዘበኛ በማባረር ኢትዮጵያዊነት ማለት አረመኔነት፣ ኢትዮጵያዊነት ማለት ክፋት በሚያሰኝ ሁኔታ በጭካኔ ተሞልተው ብዙ ኢትዮጵያውያኖችን ሕይወታቸውን ለማትረፍ ከሚሰሩበት ቤት ጠፍተው ከሕጋዊነት ወደ ሕገወጥነት እንዲሸጋገሩና ሕገወጥ እንዲሆኑ ትልቁን ሚና ተጫውተዋል። ግን ለምን የሀበሾቹ ኤጀንሲና የኢትዮጵያ ኤምባሲ ብቻ በወገኖቹ ላይ ከባዕድ ብሶ እንዲህ ከፋ? ይህ የሁላችንም ጥያቄ ነው። ለብዙ እናቶች ያለ ልጅ መቅረት፣ ለብዙ እህቶች በሰው ሀገር ሕይወታቸውም ሞታቸውም ከእንስሳ በታች እንዲቆጠር ምክንያት ለመሆን ለምን ፈለጉ? ይህን እንባ ይህን ሰቆቃ የሰማ ወገን ሁሉ የሰማውን ያስተላልፍ። መንግስት አልባ የነበርንበት በሀገር ውስጥም በውጭም የተናቅንበት ጊዜ አልፎ በዶክተር አብይ የሚመራው አዲሱ የለውጥ ሂደት ኢትዮጵያዊነትን ባከበረበት፣ ስደተኞች ወደ ሀገር እንዲመለሱ ባደረገበት፣ የዜጎችን ክብር ባረጋገጠበት ሁኔታ ቀድሞ በለመዱት መንገድ ዜጎቻችንን እንደ ባሪያ ለአረቦች እየሸጡ ሰው ጠግቦ በሚያድርበት ሀገር ወገኖቻችን በረሃብ እንዲቀጡ፣ ከሰው ተነጥለው ከአይጥ ጋር እንዲያድሩ ሲደረጉ በጭካኔ ያላገጡ ኤምባሲና ኤጀንሲዎች በወገን ላይ በደረሰው ግፍ ዋነኛ ተጠያቂ እንዲሆኑ በዚህ አጋጣሚ መንግስታችንን መጠየቅ እንወዳለን። ለወገናቸው የሚሳሱ፣ ለሀገራቸው ክብር ሌት ተቀን የሚለፉ፣ ካለቀሰው ጋር ሁሉ በጥልቅ የወገን ፍቅር አብረው የሚያለቅሱ ሀገር ወዳድ መሪው ዶክተር አብይ በስልጣን ላይ ያሉ ያልተሰማውና ድምፁ የታፈነው ጩኸት ከእርሳቸው ጋር ደርሶ ምላሽ እንዲያገኝ፣ ወጥተው የቀሩ ወገኖቻችን ወደ ድሃዋ ሀገራቸው እንዲመለሱ ጥረት እንዲደረግ፣ ባሉበትም መብታቸው እንዲጠበቅ፣ መንግስት ያላቸው ህዝቦች መሆናቸው እንዲረጋገጥ ሁላችንም እንድንጮህ በአላህ ስም እንለምናችኋለን። ጠቅላይ ሚኒስትራችን ይህንን ጉዳይ እንዲሰሙ ሁላችንም share በማድረግ በሁሉም ቦታ ለማድረስ እንተባበር። ኢትዮጵያውያኖች ስንደመር አስታዋሽ አጥተው ያልተደመሩ ኢትዮጵያውያኖች ስንሰበሰብ በድህነት ምክንያት ሀገሬን እያሉ ወጥተው የቀሩ እህቶቻችን፣ ወገኖቻችን ድምጻቸው ይሰማ እንላለን።
ሀገርስ ነበረን እንደ ሌላው ሀገር፣ መዋደድ ሲሳነን ወረረን ቸነፈር።
እናትም ስታጣ የወለደችውን የስደት ማዕበል ነጥቆባት ልጇን፣
ሰው ሁሉ ተከፋ በረካም በማጣት፣ ያረቢ ኑስራህን ያዘነ ይደሰት።
ያ ረቢ ያ ረሕማን
ያ ረሕማን
ጠብቃት ሐበሻን፣ የቢላልን ሀገር የነነጃሽን በዝነት ዓይን ህያት አንተው ያ ረሕማን፣ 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 አንተው ያ ረሕማን።